ከባድ ጉዳት ደርሶብኛል። ያው የዘር እንትኔን አፍሰውኛል። ብልቴ ላይ ያለውን ነገር በቃ በጥቅም ውጭ አድርገውኛል። ግራ እግሬ paralyzed ነው አሁን ያለሁበት፣ እያነከስኩ ነው ያለሁኝ፣ አንጠልጥዬ ነው ያለሁኝ። በአጠቃላይ ይህን ስራ አካላቴ ላይ ከፍተኛ የሆነ ተጽዕኖ አድርሰውብኛል። ስለዚህ ባደረሱት እንትን በአፍንጫ ፈሳሽ ይፈሰኛል። እዚህ እበጥ ሁሉ አውጥቶብኛል። እዚህ በንቅቴ ላይ ይህ ሁሉ ማዕከላዊ የተሰራ ነው። ከማዕከላዊ ቀጥሎ ማረሚያ ቤቶች ናቸው ያደረሱብኝ። ደግሞ ቀጥለው ደግሞ ይህን ስራ የሚሰሩበት ድብቅ ጨለማ ቤት አለ፣ ድብቅ ማሰሪያ ቤት አላቸው፣ ድብቅ መግደያ ቦታ አላቸው። ከዚህ ይህንም መንግስት ወርዶ ማየት አለበት።
በማረሚያ ቤት ቆይቻለሁ። ቢሆንም እዛኔ ምንም ባላደረኩት፣ ባላቃጠልኩት፣ ባልገደልኩት ገድለሃል፣ አቃጥለሃል በመባል ዝም ቤት ተደብድቤ እዚህ ቀኝ ዓይኔ ላይ ተፈንክቶ፣ ጭንቅላት ሁሉ ተፈንክቶ ተሰፍቶ ይሄንን ካልፈረምክ አትታከምም ተብዬ በግዳጅ ተፈርሜ ታክሜ ነው እስከዛ ድረስ በዛ በፈረምኩ ነው ታስሬ ያለው።
ቂሊንጦ ቃጠሎ ነበረ። ቃጠሎ ላይ ሰዎች ሲያቃጥሉ አይተሃል መስክር ተባልኩኝ። ተደብቀን ስለነበረ በወቅቱ የተፈጠረውን ነገር አላየንም። ነገር ግን ጓደኞች ስለነበሩ ልጆቹ በእነሱ ላይ መመስከር አለብህ። በባህላችን ባላየኸው ሰው ላይ አትመሰክርም በባህላችን። ስለዚህ ይሄን ስናገር ተመትቼ አሁን የኩላሊት ጉዳት አለብኝ። ሌላው በወንጀል ምርመራ ላይ ጉልበቴ ላይ ጉዳት ደርሶብኛል። በፍጥነት መሮጥ አልችልም አሁን ላይ።
እኔ ሲገባ ጤነኛ ነበርኩ። አሁን ሁለት እግሬ ከጉልበት በላይ የተቆረጠ ነው እና ይሄ እኔ እንጃ ይሄን እንዴት እንደምገልጽ እንደምችል፣ pain ኡ በጣም ትልቅ ነው። ተይዤ ራሴን ሲያቅ አዲስ አበባ ፖሊስ ኮሚሽን ስር ነበርኩ። አዲስ አበባ ፖሊስ ኮሚሽን ስር ነበርኩ። እነሱ ነበረ ለፍርድ ቤት አቀርቡኝም ያሰሩኝ። እነሱ ከ9 ወር በኋላ ነው ፍርድ ቤት ያቀረቡት። ያለምንም ማስረጃ፣ ያለምንም technical ም oral evidence ም፣ ያለምንም ውስጥ እንትና ነው እድሜ ነው ፈረዱብኝ እና አሁን 12 ዓመት ነው ቆየሁት።